ዓለም። እንደምን ሰነበታችሁ አድማጮቻችን። በዛሬ ዝግጅታችን መቆያ በሚል ርዕስ አበራ ለማ ለንባብ ካበቃው የአጭር ልቦለዶችና የስነ ግጥም መድብል መጽሐፍ ውስጥ ሞገደኛው ነውጤ የሚለውን ድርሰት መርጠንላችኋል። ተራኪ ፍቃዱ ተክለማርያም። ሞገደኛው ነውጤ።
ስምህ? እንዳቀረቀሩ ጠየቁት ዳኛው። ነውጤ ደስታ፣ መልስ ሰጠ ተረጋግቶ። እድሜ? አሉና ቀና ብለው የጎድን አስተዋሉት። ደጃች ገለታ ኦርቾ ለበአ ኢየሱስ ላይ ግብር ያጋቡለት ነው ይላሉ የተወለድሁት። እንግዲህ ዘመኑን ያስሉት። የትና የት መሰል ወጦ ህሩ ነው ሩ። እንደሚያሰላ ሰው አመልካች ጣቱን በጆሮ ግንዱ ላይ ደግኖ መለሰላቸው። ዓመተ ምሕረቱን አታውቀውም? ፊት ለፊት በጥያቄያቸው አፈጠጡበት። ምን የምህረት ዘመን አንዴ ይመጣል፣ አንዴ ይሄዳል። ምን ተይዞ ብለው ነው ጌታው? ሲለው አዝመራው የሰጠ ይሆናል፣ ሲለው ውርጩና አረሙ በቡአያው ያስረዋል። ምን ወጦ ብለው ነው አለና የቅርታ ድምፀት አሰማ። በአማርኛችን አልተግባባንም መሰለኝ። እኔ ያልኩህ ሲሉ አቋረጣቸው ተከሳሹ ነውጤ። ርክ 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 የጨዋቱ ተከተማ ሰው ጋር መጫወትን እንዲያው ታንጀቴ ነው የምወደው። አቶ ነውጤ ለምትጠየቀው ጉዳይ ብቻ መልስ ስጥ። አድራሻ? ፌጥራ መርሃ ቤቴ። ስራ? ግብርና። ለምን እንደ ተከሰስክ ታውቃለህ? ማ እኔ? ጥያቄው ለሱ እንደው የተጠራጠረ መሰለ። አዎን አንተ። እኔ ለምን እንደተከሰስኩ? አዎን አንተ። የለም አላውቅም። ፍርጥም ባለ አነጋገር መለሰ። ነፍስ አላጠፋህም? ሆነ ብለው ወንጀላቸውን እንደሚክዱ ተከሳሾች ሁሉ የነውጤም አዝማሚያ ወደዚያው ሳይሆን አይቀርም የሚል ግምት የወሰዱት ዳኛ የምጸት ፈገግታ አሳዩ። ነፍስ? የምን ነፍስ? ስብሐት ለአብ ወልድ። ነውጤ መሐል አናቱን የተመታ ያህል በድንጋጤ ወከክ አለ። የሰው ነፍስ። ኧረ በፍጹም እንኳን የሰው ነፍስ የጫጩትም ያሳዝነኛል። በስመ አብ። አሁንም ድንጋጤው አልለቀቀውም። መስቀለኛ አማተበ። ተፈራ ደፍርስን አልገደልክም? ዳኛው እንደ መቆጣት አሉ። ተፈራ ሞተ እንዴ? ወይኔ ወንድሜ፣ ወይኔ! ራሱን በእጆቹ ይዞ መጮህ ሲጀምር ዳኛው አቋረጡት። እንዳይሞት አድርገህ ኖሯል እንዴ የገደልከው? በምጸት ሳቅ አሉ። ኧረ አልገደልኩትም።
መሞቱንም ገና ከእርሶ መስማቴ ነው። ወይኔ ወይኔ ወንድሜ፣ ወይኔ አብሮ አደጌ፣ ወይኔ ወይኔ! ለመሆኑ የት ነው የሞተው? አለና ከአንጀቱ ስቅስቅ ብሎ ማልቀሱን ተያያዘው። ለተጠየቅከው ጥያቄ በትክክል መልሱን ስጥ። ምን ታምታታለህ? ተከሳሹ የሚያፌዝባቸው መሰላቸውና የምር ተቆጡ። ጌታዬ፣ አብረን አፈር ፈጭተን ውሃ ተራጭተን በአንድ ቀዬ ያደግነን እኮ እውነት ነው እንዲህ የሚሉኝ? እውነት ተፈራ ሞተ? የት ነው የተቀበረው? ወይኔ ተፈራ፣ ወይኔ ተፈራ፣ ወይኔ ጓዴ! በፍርድ ቤቱ ውስጥ እየየውን አቀለጠው። አትጩህብን! ለመሆኑ ወንጀሉን ለመፈጸም ያነሳሳ ምክንያት ምንድን ነው? የዕለት ወይስ የቆየ ግጭት ነበራችሁ? ዳኛው ወደ ጉዳዩ ጭብጥ ቶሎ ለመሸጋገርና ተከሳሹ የዘየደውን የማምለጫ መንገድ ለማሰናከል የነቁ መሰሉ። አይ ጌታዬ፣ እሱንስ አያንሱት። ያኔ የጠላት ሀገራችንን በወረራት ዘመን በገና ጨራ ሩር ስንጫወት ነፍሱን ይማረውና ከወሰን ጋር ክፉኛ ተጋጭተው ተፈራ ባፍና ባፍንጫው ደም ሲተፋ ተሸክሜው ተቤት ያገባሁትና ነፍሱን ያተረፍኩት እኔ ነበርኩ። ዋ ምን ያደርጋል፣ የልጅነት ጓደኛ ትዝታው ብዙ ነው። እንዲህ አሁን እውነት ተፈራ ሞተ ነው የሚሉኝ? ወይኔ ተፈራ፣ ወይኔ ጓዴ፣ ወይኔ ወይኔ! መልሰህ እኔኑ ትጠይቃለህ? በንዴት የንባብ መነጽራቸውን ከጠረጴዛው ላይ ወርወር አደረጉት። ዳኛው ይቅርታ ይቅርታ ጌታዬ፣ ለመሆኑ ምን ነክቶት ነው የሞተው? ወይኔ ጓዴ፣ ወይኔ ተፈራ፣ ወይኔ ወይኔ! ነውጤ ራሱንና ወገቡን አፈራርቆ በእጆቹ እየያዘ እየየውን ቀጠለ። ምንድን ነው የምታምታታው? ማነህ ስነ ስርዓት አስከባሪ? ና አውጣልኝ፣ ና አውጣልኝ ከዚህ። አእምሮ የተነካ መሆን አለበት። አማኑኤል ተልኮ የምርመራው ውጤት የዛሬ ሳምንት ከፋይሉ ጋር ተያይዞ እንዲቀርብልኝ ሲሉ በቁጣ የቀሉ ድፍርስ አይኖቻቸውን እያጉረጠረጡ ትእዛዝ ሰጡ። ሲቆጡ የሰው ቀልብ ይገፋሉ። ወይኔ ተፈራ፣ ወይኔ ጓዴ፣ ወይኔ ጀግናው፣ ወይኔ ቶክቻው፣ ወይኔ ወይኔ እያለ በስነ ስርዓት አስከባሪው እየተገፈተረ ወደ ማረፊያ ቤት ተወሰደ። በሁኔታው ያልተደናገጠ ሰው አልነበረም። ይህን ሆስፒታል ታውቀዋለህ? መርማሪው ከአማኑኤል የስነ አእምሮ ታዋቂ ዶክተሮች መካከል አንዱ ነበር። እንዲያው አለ ነውጤ ፍርጥም ብሎ። የሆስፒታሉን ስም አታውቅም? እንዲያውም አለና በድጋሚ አለማወቁን ለማረጋገጥ ያህል አንገቱን ነቀነቀ። አማኑኤል ሲባል ሰምተህ አታውቅም? በአግራሞት አይነት አፍጥጦ ተመለከተው። እንዴታ ምን መስማት ብቻ አሳምሬ ነው የማውቀው። አንቱ ጌታ እውነት ወፍና አማኑኤልን ሳላወረቼ ነው የሚጠይቁኝ? በእጅጉ ነው የማውቀው። እንዴት የደራ የኮራ ታቦት መሰለዎት! አያጠዱ ማማር፣ አየጉልላቱ አሰራር ወደርም የለው አለና የአገሩን ታቦት የተጠየቀ መስሎት ለጠያቂው በሚገባ ለማስረዳት ሞከረ። ገባኝ ገባኝ፣ አሳምረህ ነው የምታውቀው። ለመሆኑ ልጆች አሉ? አለና የስነ አእምሮ ምርመራውን ቀጠለ ዶክተሩ። እንዴታ ያውም ዝግባ ዝግባ የመሳሰሉ ሞታ ይቁጠራቸውና ሁለት ወንዶች ሁለት ሴቶች አሉኝ። የበህር ልጄ እዚያው አገር ቤት የሞአ ትዳሩን ይዞ ግብርናውን ያስሄደዋል። ብቻ እንዲያው ሾተ ላይ በቤቱ ገብቶ ወንድ ልጅ አልባረክለት አለ እንጂ ሁለት ሴቶች ልጆችስ አፍርቷል። ተከታይዋ ሴቷ ልጄ አሁን በእርቧ አባወራዋ ሞተባት እንጂ ደህና አማች አፈራችልኝ ነበረች። ብቻ እንዲያው ከጊዜ በኋላ ጤና ታብናለች። የእሷም ተከታይ ሐረርጌ ገብታ ከከተመች ያለፈው ትእዛዝ ገብርኤል ድፍና 8 ዓመቷ። ብቻ እንዲያው ጨካኝ ብጤ ነች ከልጅነቷም።
አንድ ሁለቴ ወረቀት ተጣፈች፣ ተነስፍራዋም ድምጧ ጠፍቷል። የመጨረሻ ልጄ ግን ወታደር ነው። የሚጥፍልኝ ወረቀት፣ አይ ሰላምታ አጣጣፍ እንዲህ አይምሰልዎት። እንዲያው ጌታው አተኳኮስ መቼም በአባቱ ነው ይቆለዋል አሉ ይህንን ረጅም ቢሞት ፎር።
ጥሩ ነው። ደህና ልጆች አፍርተሃል። በነገራችን ላይ ራስህን ያመሃል?
ኧረ ንክች፣ ተፈጥሬ ይህን ያህል ዘመን ስኖር አንድ ቀን ራሴን ብዬ የተኛሁበት ሌት የለም። እንዲያው ብቻ አንዳንዴ ደመና ሲዞር ብርድ ብርድ ይለኛል። መጥፎ የበረሃ ንዳድ አለችብኝ። አልፋ አልፋ ትነሳብኛለች። ቴ ወዲያ ህመም የሚሉት አያኝም። ተመስገን ነው ጌታዬ
አለና በደስታ ፈገግ አለ ነውጤ። ዶክተሩ አንዳንድ ማስታወሻ እያሰፈረ ነው። ከሰዎች ጋር ምን ያህል አግባብ አለህ? በክፉ የሚተናኮሉህና ሰላምክን የሚያደፈርሱ ሰዎች አሉ? እንዲያው የተጣላሃቸው ሰዎች ካሉ።
ያጠባዋ ማርያም፣ እሬ ነውጤ ያለ እኔ በአገሬ የተከበርኩ የታፈርኩና የተጠራሁ ሰው ነኝ። የተጣላ ማስታረቅ፣ የታመመ መጠየቅ፣ የተቸገረ መርዳት፣ የሞተ መቅበር እንጂ ከክፉ ምገጥም አይደለሁ። ኧረ በስመ አብ በሉ አንቱ። እንዲያው ምን ሲሉ ይሄን አሰቡት? ሳሊ ለነ ቅድስት።
ነውጤ ፊቱን አስከፍቶ አማተበ። ደህና፣ ይበቃናል። ውጭ ቆይ።
አይ ጌታው፣ ጨዋታዋስ እንዲያው ጥሞኝ ነበር። እስቲ ይሁን፣ ሌላ ጊዜ ደግሞ በብዙ አወጋዎታለሁ። በሉ ጤና ይስጥልኝ፣ ጤና ይስጥልኝ ጌታው። እግዚአብሔር ያክብርልኝ፣ እግዚአብሔር ያሰንብትልኝ
እያለ እጅ ነስቶ በአንዲት ነርስ ረዳትነት የዶክተሩን በር ከፍቶ ወጣ። ሲስተር፣ ይህንን የሕክምና የምስክር ወረቀት ወደ ፍርድ ቤቱ እንዲላክ አድርጊ አለና ዶክተሩ የጻፈውን ማስረጃ ለነርሷ ከፋይል ጋር አቀበላት።
አሃ፣ ሐኪሙ ጤናማ ሰው ነው ብለዋል
አሉት ዳኛው በቀጠሮ ቀን ነውጤ ከችሎት ቀርቦ በተከሳሽነት እንደቆመ።
ጤናማ ሰው ነው ብለዋል። አንቱ ጌታው ታምሜ ኖሯል እንዴ? ኧረ አንተ ያለ፣ ኧረ ሐኪምም በእጁ ደሶኝ አያውቅ። እንዴት እንዴት ነው የሚሉኝ ጌታው?
የመገረምም የመደነቅም ሁኔታ ከፊቱ እያስነበበ በጥያቄ አይነት ዳኛውን ትኩር አድርጎ ተመለከተ። ደህናማ ሆነህ የሠራኸውን ወንጀል ባልሸፈጥክ ነበር። በምጸታዊ አነጋገር ባሽሙር ነካ አርገውት ፊታቸው ባለው ፋይል ላይ አይኖቻቸውን ወረወሩ።
ጤና መሆን ወንጀል ነው እንዴ ጌታው? ምን ሽፍጥስ አለው? ኧረ ጤና ነኝ ጌታው።
ላሽሙሩ አሽሙር በመመለሱ የእርካታ ፈገግታ በዙሪያው ገባው ለተቀመጡት ከፊቱ ላይ አስነበበ።
አታምታታ፣ ፍየል ወዲህ ቅዝምዝም ወዲያ።
በብዕራቸው ወደ ነውጤ እያመለከቱ ገሰጹት።
እንዴ ጤነኛ ነኝ እኮ ነው የምለው። ጤና መሆን ማምታታት ነው እንዴ ጌታው? ኧረ ምን ጉድ ነው የለበአው።
መገረሙን ለመግለጽ አመልካች ጣቱን አፍንጫው ላይ ጣል አደረገ።
አሁንም አታምታታ፣ የሠራኸውን ወንጀል በዝርዝር ግለጥ ነው የምልህ
አሉና በብስጭት መነጽራቸውን አውልቀው እንደ ልማዳቸው ወርወር አደረጉት። ቀዩ ፊታቸው ድልህ መሰለ።
የምኑን ዝርዝር? ጤናማነቴ ከትናንት በስቲያ አንድ ጨዋ ሰው ጠይቆኝ ያወጋሁትን ደህና እሺ ልንገሮት። ራሴን ብዬ
ስለ ጤንነቱ በዝርዝር ሊያስረዳ ተረጋግቶ ሲጀምር ዳኛው በቁጣ አቋረጡት።
የተፈራን አሟሟትና ያንተን አገዳደል አስረዳ ነው የምልህ።
ሲናደዱ ቅንድባቸው እንደ መቆም ብሎ ግርማ ሞገሳቸው ያስፈራል።
ጌታው የምርዎን ነው? የምርዎን ነው እንዴ? ተፈራ ሞቷል እንዴ? ምን ነው? ምን ነው? ምን አገኘው? ወይኔ ተፈራ፣ ወይኔ ባልንጀሬ፣ ወይኔ አብሮ አደጌ
እያለ እንደተለመደው እየየውን ሲያቀልጠው ችሎቱ ቀፎ እንደተነካ ንብ አንዴ በእምምታ ጸጥታው ተናወጠ።
አትጩሁብን! ግድያውን አልፈጸምኩ ነው የምትለው?
ዳኛው ነውጤን ወደ ወንጀሉ ጭብጥ ለማምጣት የሚታገሉ ይመስላሉ።
ኧረ ጎበዝ፣ እኚህ ሰው የምራቸውን ነው መሰል። ተፈራ ሞተ። ወይኔ ወይኔ፣ ሳተናው ተፈራ።
እየየውን ሲያያዘው አቃቤ ሕጉ ጣልቃ ገባ።
ክቡር ፍርድ ቤቱ አስተያየት እንድሰጥ እንዲፈቀድልኝ እጠይቃለሁ
አለና እጅ እንደ መንሳት አለ። አቃቤ ሕጉ ከተቀመጠበት ተነስቶ።
እሺ አቃቤ ሕግ ተናገር
አሉ ዳኛው ፈገግ ብለው።
ተከሳሽ ቃላትን በመጠምዘዝና ሐሳብን በማወዛገብ ከጭብጡ ለማውጣት ታጥቆ የተነሳ ስለሆነ ክቡር ፍርድ ቤቱ የሕግ ምስክሮቹን እንዳቀርብ ይፈቀድልኝ።
አሁንም በተረጋጋና ትህትና በተሞላበት አነጋገር እጅ ነስቶ ጠየቀ አቃቤ ሕጉ።
የለም፣ የእምነት የክህደት ቃሉን ሳይሰጥ ሊሆን አይችልም
አሉ ዳኛው ካባቸውን ከትከሻቸው ላይ ግራና ቀኝ ሳብ ሳብ አድርገው።
እንግዲያው ተከሳሹ ለፍርድ ቤቱ ስራ ያልተመቸ ከመሆኑም በላይ በፌዝና በቀልድ ችሎቱን ለማስደፈር የታጠቀ ነውና አንድ እርምጃ ይወሰድልኝ።
የአቃቤ ሕጉ አነጋገር የማስጠንቀቂያነት ድምጸት የተላበሰ ነው።
አቶ ነውጤ፣ የአቃቤ ሕግን አስተያየት አዳመጥክ? ምንድን ነው መልስህ?
በምጸት ፈገግታ በመነጽራቸው አናት አሸጋግረው ተመለከቱት።
አዬ ጌታ፣ ምኑንም አላዳመጡ። ልቤ በልጉ አዝመራ ላይ ተንጠልጥሎ ያረዳውን መሬት እንዴት በደቦ እንደማሳርሰው በሐሳቤ አቀብ ቁልቁል ስለው ነበር ለአፍታ። እውነትም በችሎቱ ላይ ታፌዛለህና እዚህ የተሰየምነው ለጨዋታ መሰለህ እንዴ? እንዴት ችሎቱን አታዳምጥም?
ትከሻቸውን ሰበቅ እያደረጉ ከእግር እስከ ራሱ ገላመጡት። ዳኛው
ችሎት? የምን ችሎት ጌታ? የምንስ ፌዝ መጣብኝ? ኧረ ባጠባይቱ የለም የለም፣ አይሆን አይኮንም ጌታው፣ አይፈታተኑኝ እንጂ እመብርሃንም አትወደው እንዲህ ያለውን አጓጉል መንገድ።
ነውጤም በበኩሉ ያመረረና የተቆጣ መሰለ።
የምን ችሎት? ለመሆኑ ምን መሰልን? ቀጥ ብለህ ትናገራለህ፣ ተናገር። ያለዚያ ጸጉርህን ተላጭተህ ትገባታለህ
አሉና ዳኛው ብዕራቸውን በነውጤ ላይ ቀስረው እንደ መዛት አሉ።
ኧረ ይተዉ ጌታው፣ በእኔ አምሳል የተፈጠረ ለይቼ የማውቅ ቆፍጣና ገበሬ ነኝ። ዛሬ እርፍ ጨብጬ ባያዩኝ ከከተማ ወደልዳይ መድበውኝ ሰውና ሌላን ለይቼ የማላውቅ አስመስለውኝ እዚህ ጀማ ፊት ያዋርዱኛል። ኧረ አንደዬ የሚወደውም ነገር አይደል ጌታው።
መንፈሱ በመቆጣቱ ያ እንደ ጅማት ከሮ የሚታይ የጆሮ ግንዱ ደም ስር ይበልጥ እንደ ሸምበቆ ደደረ። በቅሬታ ግንባሩን አሻሸና በረዥሙ ተንፍሶ የዳኛውን መልስ ተጠባበቀ።
ክቡር ፍርድ ቤቱ የችሎቱን ስነ ስርዓት እንዲያስከብርልኝ በድጋሚ ጠይቃለሁ። ተከሳሽ አሁንም ከዋናው ጭብጥ እየወጣ ነውና ክቡር ፍርድ ቤቱ ስነ ስርዓቱን ያስከብርልኝ
አለ አቃቤ ሕጉ ጣልቃ ገብቶ።
የአቃቤ ሕግን አስተያየት ተቀብለናል። አቶ ነውጤ የወንጀሉን ድርጊት በሙሉ አልፈጸምኩም ነው የምትለው ማለት ነው? ደህና፣ ይኸው ይመዝገብልህ።
ዳኛው በጉዳዩ የተሰላቹና ወደ ዋናው ጭብጥ ፈጥነው በመድረስ እልባት ሊያበጁለት የፈለጉ ይመስላሉ።
ወንጀል? የምን ወንጀል ጌታው? ኧረ በለባው ውል ያለው ነገር እንጨዋወት። የልጅ ጨዋታ ሆነ እኮ እይታችን ሁሉ።
በመገረም መልክ ራሱን ነቅንቆ በቅሬታ አንገቱን ደፋ አደረገ ነውጤ።
በቃ በቃ፣ ሌላ አስተያየት አያስፈልግም። ተፈራን አልገደልኩም ብለሃል፣ ይኸው ተመዝግቦልሃል። የዛሬ ሳምንት የምስክሮች ቃል በየተራ ይሰማል
አሉና ዳኛው እየተቻኮሉ አጀንዳቸው ላይ ማስታወሻቸውን ያሰፍሩ ጀመር።
አንቱ ጌታው ደህናም አይደሉ እንዴ? እድም ተፈራ ሞተ ብለው አረዱኝ። ይሁን እርሜን አገሬ ስገባ አወጣዋለሁ ብዬ ሐዘኔን ውጬ እምባዬን ጠጥቼ አየሁ። ቲሆን ቲሆን መርዶ ለዘመድ የሚረዳው በወጉ በስርዓቱ ማልዶ ተቤት ተመጥቶ ነበር። ጌታው ግን ታደባባይ ገለጠጡት። እይምታ ቢያድርብኝም ችየው ወግወን ታዳምጥ ወየሁ። አሁን ደግሞ ወደ እኔ ጠጋ ማለቶ ለምን ነው ጌታ?
ከልቡ የተቀየመ ለመሆኑ የሚያሰማው ድምጸት ሌላ እምምታን ከችሎቱ አካባቢ ጋበዘ።
በቃ ብያለሁ። ያንተን ጉዳይ ለሳምንት ብያለሁ፣ ዘግቻለሁ
አሉና ዳኛው ለስነ ስርዓት አስከባሪው የእጅ ምልክት ሲሰጡ ነውጤ ወደ ማረፊያ ክፍሉ ተወሰደ።
አቃቤ ሕግ፣ የሕግ ምስክሮችህ በሙሉ ቀርበዋል
ሲሉ ዳኛው ጠየቁ፣ ነውጤን በዓይናቸው ገረፍ አድርገው።
በሚገባ ጌታዬ፣ ሶስቱም ቀርበዋል
አለ ከተቀመጠበት ተነስቶ እጅ እየነሳ።
የተከሳሽ ጠበቃና ተከሳሽ ቀርባችኋል
አሉ አይተው እንዳላዩ ለደንቡ ያህል ዳኛው።
አዎን ጌታዬ፣ ቀርበናል
አለ በመልሱ ለነውጤ መንግስት ያቆመለት ጠበቃ።
ስምህ
ሲሉ የመጀመሪያውን የሕግ ምስክር መጠየቅ ጀመሩ ዳኛው።
አለበል ዘለቀ
አለ የመጀመሪያው ምስክር በልበ ሙሉነት።
እድሜ? 40 ተመንፈ። ስራ? በእርሻ። ገዳይና ሟችን ታውቃቸዋለህ? አሳምሬ። ጸብ ወይም ዝምድና አለ? ዝምድናስ የለኝም፣ ግና ጠቤ ተሟቹ ነበር። በምን ተጣላችሁ? ተዋታእበትም አትነሃው ስለው አሻፈረኝ በማለቱ። ምኑን ግልጥ አድርገው እስቲ።
ግራ የገባቸው መሰሉ ዳኛው በምስክሩ አነጋገር።
ቦምቡን ነዋ፣ ኋላ ምኑን ነው? የቱን ቦምብ? አይዞህ ረጋ ብለህ አስረዳን።
ለወንጀሉ መንስኤ የሚሆን አዲስ ፍንጭ የሚያገኙ መስሏቸው ፊታቸው በተስፋ ፈካ።
አያ ነውጤ ካራ አሰራው ያለውን
ነገሩን ዳኛው እንዴት ሳያውቁት እስከ ዛሬ ቆዩ የሚል አይነት መደመም አሳየ ባመላለሱ።
ጌታው ሲያብል ነው ምሳር እንዲያሰራው ነው የሸለምኩት።
ነውጤ ጣልቃ ገብቶ ማረሚያ ሲሰጥ በችሎት ውስጥ የተገኘው በሙሉ ሳቀ ባነጋገሩ።
ክቡር ፍርድ ቤቱ ይህን ነጥብ እንዲመዘግብልኝ እጠይቃለሁ
አለ አቃቤ ሕጉ እየተቻኮለ።
ተመዝግቧል አቃቤ ሕግ። አቶ አለበል፣ ለመሆኑ መቼና የት ቦታ ነው ሟች ስጦታውን የተቀበለው?
ዳኛው ሌላ ጥያቄ አቀረቡ።
እንጃ፣ እሱ ቲል ሰማሁት
አለና ትከሻውን ከግራ ወደ ቀኝ መታ አደረገ።
እና ቦምቡን ሲነካካ ፈንድቶ ነው የገደለው ማለት ነው?
ዳኛው ጉዳዩን ፈጥነው ወደ መጀመሪያው ፍንጭ መለሱት።
የለም የለም፣ የተጣላንበት ምክንያት ማለቴ ነው ተሟቹ። ጥያቄው ተፈራን የገደለው ማን ነው? ነጥቤ ይሄ ነው። ጊዜያችንን ለምን በከንቱ ታጠፋለህ?
ነገሩ በጠበቁት መንገድ ባለመሄዱ ቅር የተሰኙ መሆናቸውን ካነጋገራቸው ያስታውቃል።
እሱን እንጃ፣ ተኔ ይልቅ ገዳዩ ራሱ ቢናገር አይሻልም?
የአንደኛው ምስክር መልስ ቁርጥ ያለ ሆነ።
እኮ ማን ነው ገዳዩ? እሱን እኮ ነው የምጠይቅህ። እንግዲህ ውሃው ይሁን ነውጤ ይሁን ማንም መረመረው ብለው ነው።
የምን ውሃ? ሌላ ፍንጭ በመስጠት ዳኛው ግራ የተጋቡ መሰሉ።
ዠማኗ አብረው ሊሻገሩ ካምባ የወጡበት።
ምን አይነት አስቸጋሪ ነገር ነው።
አቃቤ ሕግ፣ የቴክኒክ ማስረጃ አለህ? ካለህ እንድታቀርብ። የሆነው ሆነና አቶ አለበል የምታውቀው ይህንኑ ነው።
የነገሩ ውል እንደገና የጠፋባቸው ስለመሰላቸው በውስጣቸው የስጋት ስሜት አሳደሩ።
እንግዲያማ ቲሞት አብሬ አልነበርኩ። ምኑን ተምን ይዤ ልወ ጌታዬ?
እንደ ወዳጅ እንደ ዘመድ የተለአመ አጥንቱን ተመቅበር በተዕር።
ይሄ መልሱም ለምስክርነት መብቃቱን በችሎቱ ፊት አጠራጣሪ ያደረገውና ከችሎቱ ወጣ።
ሁለተኛ ምስክር ይቅረብ
አሉና ትእዛዝ ሰጡ ዳኛው ለአቃቤ ሕግ። ብሽቅ ብለዋል።
ቀርቧል ጌታዬ
ሲል እጅ ነስቶ ተቀመጠ አቃቤ ሕግ።
ስምህ?
አሉ ዳኛው።
አለባቸው ተሻገር።
እድሜ?
የፊታችን ታህሳስ ገብርኤል 43 ይሞላኛል።
ስራ?
ሽመና።
አቶ አለባቸው፣ ገዳይና ሟችን ታውቃቸዋለህ?
አሳምሬ።
ጸብ ወይ ዝምድና አላችሁ?
ከሁለቱም ጸብ የለኝ። ብቻ ሟቹ ዋርሳዬ ነበር።
ዝምድና አላችሁ ማለት ነው?
እንዴታ፣ ዋርሳዬ ነበር እያልኩት።
አመላለሱ ሁሉ ቀልጣፋና ምጥን ያለ በመሆኑ ዳኛው ማስታወሻ እስኪይዙ ፋታ አልሰጣቸው። አቶ ተፈራ ሲሞት የት ነበርክ?
ተቤቴ።
ማን እንደገደለው ታውቃለህ?
አያነው ጤናዋ።
በምን አወክ? ሲገለው አይተሃል?
እንዴ፣ ድፍን አገር አውርቶ የጨረሰውን ይቅርብኝ አልሄድም ትለው የግድ ይዞት ይሄደ ነው የሄደው አሉ አለ ኮስተር ብሎ ሁለተኛው ምስክር አቶ አለባቸው።
እኮ ሲገለው አይተሃል ወይ? መነጽራቸውን ከፍና ዝቅ እያደረጉ መልሱን በጉጉት ጠበቁ ዳኛው።
አብረው ዠማን ሊሻገሩት ይሄዱ የእግዜር ሰላምታ ሰጥተው ነው ሁለቱም ባጠገብ ያለፉ። እንግዲህ እንደወጣ ሲቀር ማን ገደለው ይባላል ብለው ነው። ነውጤ ነይ።
የተከሳሽ ጠበቃ የምታነሳው መስቀለኛ ጥያቄ አለ? አሉ ዞር ብለው ጠበቃውን ተስፋ በቆረጠ አጠያየቅ አይነት። አዎን አለኝ። አብረው እንደወጡ መቅረቱን እንጂ ከወሬ ወሬ ሌላ ሲገለው ግን አላየህም አይደል አቶ አለባቸው?
ተናግሬ ምን መድገም ያስፈልጋል? አለ ፍርጥም ብሎ።
ሌላ የምጠይቀው የለኝም።
እንግዲህ አድማጮቻችን፣ ሞገደኛው ነውጤ በዚሁ አላበቃም።
ከመጻሕፍት ዓለም።
ሞገደኛው ነውጤ በነፍስ ግድያ ተከሶ ፍርድ ቤት እንደቀረበ የእምነት ክህደት ቃሉን እንዲሰጥ ዳኛው ቢጠይቁት፣ ጌታዬ፣ አብረን አፈር ፈጭተን ውሃ ተራጭተን በአንድ ቀዬ አድገን እውነቶን ነው እንዴ የሚሉኝ? እውነት ተፈራ ሞተ? የት ነው የተቀበረው? ወይኔ ተፈራ ወይኔ እያለ እየየውም በፍርድ ቤት ውስጥ አቀለጠው። ዳኛው የነውጤ ሁኔታ ከክሱ ለማምለጥ የዘየደው መስሏቸው የተለያዩ ጥያቄዎች ቢያቀርቡለትም መልሱ አራምባና ቆቦ ሆኖ አልያያዝ ስላላቸው አእምሮ የተነካ ንክ መሆን አለበት ብሎ በመገመት አማኑኤል ተልኮ የምርመራው ውጤት ከፋይሉ ጋር ተያይዞ እንዲቀርብላቸው ትዕዛዝ ሰጡ። ሞገደኛው ነውጤ አማኑኤል ሆስፒታል ሄዶ የስነ አእምሮ ታዋቂ ዶክተር ቢመረምረው ቁልጭ ያለ ጤነኛ ሰው ሆኖ ስላገኘው መልሱን አያይዞ ወደ ፍርድ ቤቱ ላከ። ነውጤ ፍርድ ቤት እንደተመለሰ አቃቢ ሕግ ሶስት ምስክሮች አቀረበበት። አንደኛው ምስክር አለበል ዘለቀ ነው። አለበል ስለ ሟች አሟሟት ሁኔታ እንዲያስረዳ ሲጠየቅ ሲሞት አብሬው አልነበርኩ፣ ምኑን ተምን ይዤ አሟሟቱን ልወቅ ጌታዬ፣ እንደ ወዳጅ እንደ ዘመድ የተለቀመ አጥንቱን ከመቅበር በስተቀር የሚል መልስ በመጨረሻ በመስጠቱ ለምስክርነት መብቃቱም በችሎት ፊት አጠራጣሪ ያደረገውና ከችሎቱ ወጣ። እንዲሁም ሁለተኛው ምስክር አለባቸው ተሻገር ለቀረበለት ጥያቄ ውሉ የጠፋ መልስ በመስጠቱ በችሎቱ ተቀባይነት ሳያገኝ መቅረቱን ባለፈው ሳምንት ትረካችን አስደምጠን ዝግጅታችንን አጠናቀናል። ለዛሬም ሳምንት ካቆምንበት ከሶስተኛው የምስክር ቃል በመነሳት ትረካችንን እናቀርባለን። ደራሲ አበራ ለማ፣ ህትመት ኢትዮጵያ መጽሐፍ ድርጅት፣ ተራኪ ፍቃዱ ተክለማርያም፣ ሞገደኛው ነውጤ።
ሶስተኛ ምስክር ይቅረብ ብለው አቃቤ ሕጉን ዳኛው ካዘዙ በኋላ አቶ አለባቸውን ስነ ስርዓት አስከባሪው ከችሎቱ አስወጣው። ቀርቧል ጌታዬ አለ እጅ ነስቶ አቃቤ ሕጉ። ስምህ? የተለመደው የዳኛው ጥያቄ ለሶስተኛው ምስክር ቀረበለት።
ተከተል ባንሻው
አለ ሶስተኛው ምስክር። እድሜ?
አላውቀውም እርግጡን።
መቼ እንደተወለድክና ስንት ዓመት እንደሆነ አታውቀውም?
ታንጀቴ ነው አላውቀውም። ባውቀው ምን ገዶኝ ብለው ነው።
በግምት ስንት የሚሆን ይመስልሃል?
አባቴ 14 ዓመት ልጅ ሳለ ነው አሉ የተወለድሁት። እናቴም ገና ሕፃን ነበረች ይላሉ። እንግዲህ ሁለቱም አርጅተው አፍጅተው ከሞቱ 5ና 6 ዓመት ሆኗቸዋል። ግምቱን በዚህ ውሰዱት እንግዲህ።
አልተግባባንም። የእድሜህን ልክ በቁጥር ብትነግረን ነበር እንጂ የሚረዳን ይሄማ አሉና በቅርታ ፈገግታ እንደተዋጡ ሶስተኛው ምስክር ተከተል አቋረጣቸው ዳኛውን።
80 ልበልዎት ይሆን?
አልበዛም?
እንግዲህ እኔን ተሚያደክሙ እርሶም ቢገምቱትስ ኖሮ።
አመላለሱና አነጋገሩ ከሙሉ ከቅንነትና ከግልጽነት የመነጨ ነው። ባንተው ያምራል ብዬ ነው። ለምሳሌ ዳኛው ችሎት ባይሆንባቸው ኖሮ ሳቃቸውን የሚቆጣጠሩት አይመስልም። ቀይ ፊታቸው ድልህ መስሎ አይኖቻቸው ይቁለጨለጫሉ።
እንግዲያ ቢተንስ 50 ቢተለም 150 ተብሎ ይመዝገባ ጌታው።
ዳኛውም ሌላውም ተያይዘው ሳቁ።
ተከተል ተደናገጠ። ደህና፣ ለመሆኑ ስራ ምንድን ነው? አሉና ዳኛው ወደ ሌላ ጥያቄ አመሩ።
ጥበበኛ።
ምን አይነት ጥበበኛ?
አንጥረኛ።
የምን አንጥረኛ?
የጌጥ ነዋ። ኋላማ እቤ አላነጥር።
ሟችና ገዳይን ታውቃቸዋለህ?
አላውቃቸውም።
ጸብ ወይም ዝምድና የለህማ?
የለኝም።
ስለ ወንጀሉ አፈጻጸም የምታውቀውን ብትገልጥልን።
እኔ ያየሁት ሁለቱ ተያይዘው ሲጓተቱ ነው። ተያ በኋላ አንደኛው ተሰወረ። የማየው ይኸው ነው።
ሲጓተቱ ስትል ምን ለማለት ነው? ብታብራራው።
ተወንዙ መሀል ቆመው አንዱ አንዱን እየጎተተው በፈረሰኛ ሲነዱ ነው ያየሁት ለማለት ነው።
አንተ በዚያን ሰዓት የትና ምን ስትሰራ ነበርክ?
ዠማ ወርጄ ለሞፈር የሚሆን እንጨት ቆርጥ ነበርና ተወንዙ ሰዎች ሲጮሁ ሰምቼ ወደ ወንዙ ሳተኩር ነው ያየኋቸው።
ክቡር ፍርድ ቤቱ ለምስክሩ ጥያቄ እንዳቀርብ ይፈቅድልኝ ዘንድ በትህትና ጠይቃለሁ አለ አቃቤ ሕግ ዳኛውን። ጠይቅ፣ ተፈቅዷል።
ከተጓተቱ በኋላ አንዱ ተሰወረብኝ ብለሃል እና በአንተ አስተያየት ሟችን ገዳይ ደፍቆ ገሎታል ለማለት የፈለግህ መሰለኝ አይደለም?
አለው አቃቤ ሕጉ።
ሁለት ሰዎች ሲታገሉ መቼም አንዱ መውደቁ አይቀርም፣ ተሸናፊው ወድቋል ነው ምለው። እስቲ ደግሞ እናንተም ፍረዱ፣ መቼም ፍርድ እንደራስ ነው
አለ ምስክሩ ባልተረጋጋ ድምፅ። አመሰግናለሁ፣ ጥያቄን ጨርሻለሁ አለና እጅ ነስቶ ተቀመጠ አቃቤ ሕጉ። ክቡር ፍርድ ቤቱ መስቀለኛ ጥያቄ ለምስክሩ እንዳቀርብ ይፍቀድልኝ ሲል የተከሳሹ ጠበቃ በተራው ጠየቀ። ጠይቅ፣ ተፈቅዷል አሉ ዳኛው ከማስታወሻቸው ላይ እንዳቀረቀሩ። ሟችና ገዳይን አላውቃቸውም ስትል ቅድም ተናግረሃል። ታዲያ የትኛውን የትኛው እንደደፈቀው አረጋግጠሃል? ሲል ጠየቀው ጠበቃው።
መቼም የተደፈቀው ሟች ቢሆን የደፈቀው ደግሞ ገዳይ መሆኑ ነው። እስቲ ደግሞ እናንተም እንደየራሳችሁ ብጤት ፍረዱት
አለ ባመላለሱ ፍርጥም ብሎ። የተደፈቀው ማን ነው? የደፈቀውስ? በስም ለይተህ ለፍርድ ቤቱ ብታስረዳ። አሁንም ጠበቃው ምስክሩን ጠየቀው።
የተደፈቀው ሟች የደፈቀው ገዳይ እያልኩ ስማቸውን መቤት አባት ያውቄ።
መልካቸውንስ ለይተህ ታውቃለህ? ጠበቃው ምስክሩን በጥያቄ አፋጦ ምስክርነቱን ውድቅ ለማድረግ የተዘጋጀ መሰለ።
እንዴት ያለ ፈተና ነው! እኔ ያለሁት አፋፍ ላይ፣ እነሱ ያሉት ዠማ መሃል። ቤት አባታችን ተጠጋግተን ተያየን ብለው ነው።
ክቡር ፍርድ ቤቱ ይህን ቃሉን በሚገባ እንዲያሰፍርልኝ እጠይቃለሁ። ጥያቄን ጨርሻለሁ። አመሰግናለሁ አለና ቁጭ አለ። ለዛሬው እዚህ ላይ ይበቃናል። ሳምንት የተከሳሽ የመከላከያ ምስክሮች ቀርበው ቃላቸውን ይስጡ ብለው ዳኛው ትዕዛዝ ሰጥተው ችሎቱ ተነሳ። የተከሳሽ ጠበቃ፣ የመከላከያ ምስክሮች ቀርበዋል አሉና የችሎቱን ዙሪያ ገብ በዓይናቸው ቃኙ። ዳኛው አልቀረቡም ጌታዬ አለ እጅ እየነሳ የተከሳሹ ጠበቃ። ለዛሬ እንዲቀርቡ ታዞ አልነበረም እንዴ? ለምን አልቀረቡ? ምስክር ስላልተገኘ ነው። አስፈላጊውን የመከላከያ ሐሳብ ተከሳሽ ራሱ እንዲያቀርብ ክቡር ፍርድ ቤቱ ቢፈቅድልኝ አለ ጠበቃው ዳግመኛ እጅ በመንሳት። ደህና ነው፣ ተፈቅዷል። አመሰግናለሁ ጌታዬ። አሁንም እጅ ነሳ። አቶ ነውጤ፣ አቶ ተፈራ ደበሌን ላለመግደልህ ምን የመከላከያ ማስረጃ አለ? አሉና ዳኛው ተከሳሹን ጠየቁት።
ኧረ ያጠቧ እንኳን ልገለው እስከ መሞቱም ተናንተው አፍ ነው የሰማሁት ብዬም አልነበር ጌታ። ታዲያ ይህን ጥያቄ ምደግም ምን አመጣው? አጀብ እኮ ነው እናንተ ሆዬ።
በመገረም ኩታውን ወደ አፍንጫው ከአንድ ጎን ጣል አደረገ ነውጤ። አቶ ነውጤ፣ ለተጠየቅከው ጥያቄ መልሴ ነው የምትለውን ብቻ ተናገር። ጀማን አብራችሁ ስታቋርጡ ነበር ወይስ አልነበረም? እንዴታ፣ በሚገባ እንጂ፣ ያውም እጅ ለእጅ ተያይዘን። ከወንዙ መሃል ስትደርሱ ደፍቀኸዋል አልደፈከውም? ምን ሆኑብኝ ጌታው? ጀማ እንደው ለራሱ በፈረሰኛው ግንድ ሳይቀር የሚደፍ ምን ሁን ብዬ ነው ደግሞ እሱን እምደፍ? የንዴት ስሜት ተናነቀው ነውጤ። ከወንዙ መሃል ስትደርሱ ትታገሉ ነበር ተብሏል። ጸቡን የጫረው ማን ነው? በዚያ እጽበት ኧረ እኔና እሱ ምንም ጠብ የለን። በእርግጥ ፈረሰኛው ውሃ ተኔም ተሱም ታለቱም ተግንዱም ተምኑም ተምኑም ጋር ይጋጭ ነበር። ጠባጫሪው እንግዲህ ማን እንደሁ እርሶም ያጥሩት። አቶ ነውጤ፣ ሌላ ከወንጀሉ ነፃ ያደርገኛል የምትለው ሐሳብ እንዳለ? አረ በፍጡ ምን ጥፋት ተገኝቶ እንኳን ወንጀል ክፉ አላልወጣኝም እንዴ እኔ ነውጤ። መግደል ወንጀል አይደለም ነው የምትለው? ኧረ ጌታው ይሄ ንግግሮ አያይመናል። ቲሞት ያላየሁትን ሰው መሞቱን እንዳረጋግጥልዎት ይሻሉ። ቴህም አልፈው ገድለኸዋል ይሉኛል። የኔ ጭንቀት ግን አገር የተመልሼ መቼ ሙቶም እንደው እርሜን ባወጣሁ በአገርም ታለ ናፍቆቴም በተወጣሁ ነው። ብቻ እንዲያው አጀብ ነው ጌታው። ለመሆኑ ቅድም እንዳልከው ወንዙን እጅ ለእጅ እንደተያያዛችሁ ነበር ዳር ድረስ የተሻገራችሁት? አይ ጌታው፣ መቼ እንቶን ይህ ፈረሰኛው አንዴ በላያችን ላይ ሲባርቅብን በአፍና በአፍንጫችን ውሃ እየተጎነጨን ሰማይ እንሁን ምድር ያለንበት ጠፋን እንጂ። እኔም የነፍስ ነፍሴን አንድ ግንዲላ ላይ ተጣብቄ ወደ ዳር ስሳብ እሱም አንዴ በጀርባው አንዴ በደረቱ እየተገለባበጠ ካጠገቤ ሸተት አለ። ቤት እንደወጣ እንግዲህ እሱ እንጂ ማን ያውቀዋል ብለው ነው አለ ነውጤ በትዝታ ወደ ኋላ የተጠራ ይመስል ፍዝዝ ብሎ። ይበቃል፣ ይበቃል አቶ ነውጤ። አቃቤ ሕግና የተከሳሽ ጠበቃ የመፋረጃ ሐሳባችሁን አቅርቡ አሉና ዳኛው ትእዛዝ ሰጡ። አመሰግናለሁ ክቡር ፍርድ ቤት። አቶ ነውጤ በግፍ የፈጸመውን የግድያ ወንጀል ለመደበቅ በገራገር አቀራረብና አነጋገር መጠቀሙን ክቡር ፍርድ ቤቱ ልብ እንዲልልኝ በቅድሚያ ጠይቃለሁ። በተረፈ ግን የግድያውን ወንጀል በትክክል ለመፈጸሙ የሕግ ምስክሮች ቃልና ራሱም ከወንዙ ውስጥ አብረው መግባታቸውን የሰጠው የእምነት ቃል እንደ ማስረጃ ተቆጥሮልኝ አሟሟቱ ለቴክኒክ ማስረጃ አሰባሰብ ያልተመቸ መሆኑንም በመገንዘብ የሞት ፍርድ እንዲፈረድበት ክቡር ፍርድ ቤቱን በታላቅ ትህትና እጠይቃለሁ። ጨርሻለሁ። አመሰግናለሁ አለና አቃቤ ሕጉ እጅ ነስቶ ተቀመጠ። የተከሳሽ ጠበቃ የበኩልህን የፍርድ ሐሳብ አቅርብ አሉና ዳኛው ፈጠን ፈጠን እያሉ በማስታወሻቸው ላይ አንዳንድ ነጥቦችን ማስፈር ቀጠሉ። አመሰግናለሁ ክቡር ፍርድ ቤት። አቃቤ ሕግ ያቀረበው የወንጀል ክስ መሰረት የሌለውና ያልተጨበጠ ነው። የሕግ ምስክሮቹ ቃል በቂና በማስረጃነት ሊቀርብ የሚችል ካለመሆኑም በላይ ምንም የቀረበ የቴክኒክ ማስረጃ የለም። ስለዚህ ተከሳሹ አቶ ተፈራ አደፍርስን ያልገደለው መሆኑ ታውቆ በነፃ እንዲለቀቅ ክቡር ፍርድ ቤቱን በትህትና ጠይቃለሁ። አመሰግናለሁ አለና እጅ ነሳ የተከሳሹ ጠበቃ። ወየት ነው ያለው ጓዴ? ወየት ነው ያለው ነውጤ? ወየት ነው ባልንጀር? ኧረ ከጉድ አውጦኝ፣ ኧረ ማልዱኝ፣ ኧረ ገላግሉኝ ጓዴ፣ ባልንጀሬ ነውጤ እያለ አንድ እንግዳ ሰው ችሎቱን በጩኸቱ እያናወጠ ወደ ዳኛው ወንበር ተጠጋ። ምንድን ነው? ምንድን ነው? ስነ ስርዓት ሰውዬ፣ ፍርድ ቤት ውስጥ ነው እኮ ያለው። ስነ ስርዓት አትጩ እያለ ስነ ስርዓት አስከባሪው ቢከተለውም ሰውየው ሊረጋጋ አልቻለም። ኧረ በወንድ ልጅ አምላክ፣ ኧረ ስለ ነፍስ፣ ኧረ በነውጤ ሞት ወጊዱልኝ፣ ለአኝ ወንድሜን።
ወንድሜን ነውጤን ባልንጀሬን እያለ ዱታ ነኝ አለ። ተፈራ ተፈራ ባልንጀር ወንድሜ
አለ የሞት ሞቱን ነውጤ። ለካስ ያልታወቀው ሰውዬ ሟች የተባለው ተፈራ ኖሯል።
ምን ፍርጃ ፈረደብህሳ? ምን መዓት ወረደብህሳ? ነውጤ የወንዜ ልጅ የአገሬ ልጅ አብሮ አደጌ ምን አገኘህሳ? ወይ ነዶ ወይ ነዶ ወይ ወንድሜን ወይ ወንድሜን
አለና ከነውጤ ጋር አንገት ለአንገት ተያይዘው መላቀስ ጀመሩ።
የኔው ዕዳው ገብስ ነው፣ ዕዳው ገብስ ነው። አንተ ለመሆኑ ነፍስ አለን? ሙታል ብለው እርሜን ስበላ ከረምኩልህ ባልንጀሬ ተፈርዬ ጓዴ ጓዴ።
አሁንም የናፍቆታቸውን ያህል አንገት ለአንገት እንደተያያዙ ሲላቀሱ ችሎቱን ያልተጠበቀ አጋጣሚ ውስጥ ከተው አስደመሙት።
አንድ ጊዜ ጸጥታ፣ ጸጥታ! ስነ ስርዓት አስከባሪ አንዴ አስታክሳቸው፣ አስታክሳቸው ባክህ
አሉ ዳኛው። መደናገጣቸው ካነጋገራቸው ያስታውቃል።
እስቲ አንድ ጊዜ ጸጥታ ባካችሁ። ችሎቱን መረበሽና ስነ ስርዓት ማበላሸት እንደሚያስቀጣችሁ አታውቁም? ለምን ጸጉራችንን ተላይተን ገባን እንዳትሉ
አለ ስነ ስርዓት አስከባሪው። ካንጀቱ እንዳልሆነ አነጋገሩ ይሰብቅበታል። አቶ ተፈራ ደፍርስ ማለት አንተ ነህ? አሉ ዳኛው በአድናቆት ትክ ብለው እየተመለከቱት።
አዎን ጌታዬ፣ እኔ ነኝ፣ እኔ ነኝ ጦሰኛው ተፈራ ደፍርስ ማለት ባልንጀሬን ለመከራ የዳረኩት። ወይኔ ጓዴ፣ ወይኔ ነውጤ
እያለ እየየውን እንደመቀጠልም ዳዳው። ለመሆኑ የት ነበርክ? ሙተህ ተቀብረሃል አልተባልክም ነበር እንዴ? ከየት ተገኘ? አሉ ዳኛው ሌሎች የሚጠይቋቸው ጥያቄዎች ያለቁባቸው ይመስል።
ኧረ አልሞትኩም፣ ቆሜ እያዩኝ ጌታው። ጠላቴ የት ሄዱ? ሞቴን የሚመኘት ሄዶ እኔም ሞት አንድዬ ሳለ እንኳን ሞት ብርቱ ህመም አይነካኝም። ምን አልኮት ምን አልኮት ጌታው
እያለ ሞተ መባሉን የተጠገነነ ያህል እየተንገሸገሸ መልሱን ሰጠ። ግራና ቀኙ ባጋጣሚው እንደተደናገጠ ነው። አለመሞትክንስ ይሄው ባይናችን አይተናል። ለመሆኑ የት ነበርክ? የት እንደነበርክና የት እንደከረምክ አስረዳን አሉ ዳኛው የተፈራን ምጸታዊ አመላለስ እንደመጋፋት እያሉ።
እግዚአብሔር በታምሩ ከሞት አፋፍ ያተረፈኝን ህመሜን ማውጋቱ እንኳን ግርሻን መመኘት ነው። ቢሆንም መቼም እርሶን የመሰለ ጨዋ ሲጠይቀኝ መንገሬ ደግሞ በአምላክ ፊት አያሳጣኝም። የሐምሌ አቦለት እኔና አያነውጤ ተፌጥራ ተነስተን ዠማን ልንሻገር ስንገሰግስ መንገዳችን ለየዕል ነበር። እኔ ታቹን በእንሳሮ ኦላ በደስጌ በኩል ፍቼ ተህቴ ዘንድ በእግሬ ልሻገር ነበር ተቤቴ የወጣሁት። አያ ነውጤ ደግሞ የወታደር ልጁን ተቆራጭ ታዲስ አበባ ሊያመጣ በለሚ በኩል ነበር ተሳፍሮ ሊሄድ ሐሳቡ። ታዲያ ዠማን መሻገር ላይ ያለን መሃል ስንደርስ ያልማደኛ የውሃ ሙላት መጥቶ ከመሃል ላይ አየን። እኔ የያዝኳትን ስንቅ ተጀ ውሃው ሲነጥቅብኝ እሷን ስከተል አብሬያት እብስ አልኩኝ። ይህ ፈረሰኛ ውሃ አይሰሩ ስራ ሰርቶኝ ከተጫወተብኝ በኋላ ከአንድ ደለል ላይ አሳረፈኝ። ታያም መንገደኞችና እረኞች ተጋግዘው ወደ መንደር ወሰዱኝ። የማውቃቸው የዚያው መንደር ሰዎች ውሎ ታደር አይተርፍም ብለው በአሬዛ ወደ ፍቼ ሌቱን ይዘውኝ ሄዱ። እዚያም ታኪም ቤት ተኝቼ እህቴን ባስጠይቅ ወደ ዳር አገር መሄዷን አረዱኝ። እግዚአብሔር ይስጣቸውና ሐኪሞቹ እንደ ወንድማቸው እያከሙ እያበሉ እያጠጡ 2 ወር አቆዩኝ። ድኜ ሀገሬ ስገባ የአያ ነውጤን በኔጦስ መታሰር ሰምቼ ስገሰግስ እዚሁ መጣ።
አንቱ ጌታው፣ ይሁንምና ነውጤን ተገበያ መሃል በቃጫ ገመድ እንደው ልትሸመጥጡት ኖሯል። ይሄ ሁሉ አውጫጭኝ ወይ ነዶ ወይ አሳር ወይ በጠን ወይ ባልንጀራ ወይ ነውጤ
እያለ በቁጭት ሲርገፈገፍና ነውጤን ሲያቅፍ ስነ ስርዓት አስከባሪው ጣልቃ ገባበት።
በቃ በቃ፣ ይሄ መሳሳሚያና መተቃቀፊያ ቦታ አይደለም። ተመለስ ሰውዬ፣ እንደጀመርከው በትክክል የተጠየቅከውን ጉዳይ ብቻ አስረዳ።
ምን የችሎት ስነ ስርዓት የማያውቅ ሰው ነው የገጠመኝ አለ በንዴት ስነ ስርዓት አስከባሪው። አቶ ነውጤ፣ ጀማን ከተሻገርክ በኋላ ጓደኛህን አቶ ተፈራን እንዴት ሳታፈላልገው ወይ ሳታስታውሰው በቀጥታ መንገድክን ቀጠልክ? ዳኛው ጥያቄያቸውን ከተፈራ ወደ ነውጤ አቀኑ።
የጋራ መንገዳችን እኮ ጀማን እስክንሻገር ድረስ ብቻ ነበር። ወንዙን
ታዲያ ዘመዶችህ ሞቷል ብለው የቀበሩት ማንን ነበር?
ጌታው፣ ጀማን አያውቁትም መሰል። አለቱ የሰማይ ስባሪ የሚያካክል እኮ ነው። ተያ መሀል ፈረሰኛ የጠለፈው ሰው እንኳን የሰራ አካላቱ ሊገኝ የለበሰው እጀ ጠባብም ለምልክት አይገኝ። ታዲያ የኔ ዘመዶችም ያበሩት ሰው አጥንቱ ተለቅሞ እጅና እግሩ የማይለይ ነበር አሉ ሲነግሩኝ። ሌሁም 2 ቀን ሙሉ ዥረት ለዥረት ሲማስኑ ውለው
ውሃ እንደወሰደ በምን አወቁት?
ወደ ጀማ ስንወርድ አፋፍ ሆኖ ያስተዋለን ሰው እመንደር ሄዶ አያ ተፈራን ውሃ ወሰደው ብሎ ነግሮ ነዋ። ምን ሰው ለወሬ ችኩል ነው። እንኳን ያየውን የሰማውን ዓይንና ጆሮ ጭምር አውርቶ የሚያስወራ ነው። አያው ነውጤ ደፍቆ እንደ እድለኛ አድርጎ ለዘመዶች አውርቶ ይህን መከራ እንዲቀበል ያደረገው እሱ አይደል? ዋ ዋ ብቻ ደህና መሆኔ
አለ በቁጭት አይነት ትከሻውን ሰበቅ አድርጎ ተፈራ። አቶ ነውጤ፣ ቂም በቀል የተያያዝከው እንዲያው የቆየም ይሁን የቅርብ ጊዜ ቁርሾ ባንተ ላይ ያለው ሰው አለ? አሉ ዳኛው ወደ ነውጤ በአመልካች ጣታቸው እያመለከቱ።
እኔ እንደው ተወልጄ አድጌ ቤትና ንብረት እስካፈራሁበት ጊዜ ድረስ ከሰው ጋር ብርቱ ጸብ የተጫጫርኩበትና የተያየንኩበት ሰው የለኝም። ብቻ
አለና ነውጤ ንግግሩን አቋርጦ መሬት መሬት ያይ ገባ።
እንዴት ብቻ? ተናገረው ለማለት ያሰብከውን
አሉ ዳኛው ፈጠን ብለው።
ብቻ ደም የተአባ ነው ወገን አለ። ጊዜው እንኳን ሩቅ ነው። የክፉም የበጎም ሳንባባል ይኸው እስከ ዛሬ አይተናል
አለ ነውጤ እንደ አይን አፋር ልጃገረድ ካንገቱ ጎንበስ ቀና እያለ። እነማን ናቸው? በምን ምክንያትስ ነው ደም ልትቃቡ የቻላችሁት? ጠየቁ ዳኛው።
ያጎቴ ልጅ እና እያድፋባቸውን የእህት ልጅ ገሎ ታገር በመጥፋቱ
አለ በመልሱ ነውጤ።
ጌታው፣ እድም ያልሁት አፋፎኜ አያ ተፈራን ጀማ ሲወስደው አየሁ ሲል ለዘመዶቼ ነገር ያልኩት ሰው የአያ ድፋባቸው ታላቅ ልጅ ነው
ሲል ተፈራ ጣልቃ ገብቶ ለዳኛው አስረዳ።
አሃ፣ እሱ ሰውዬ አቶ ነውጤ አንተን ደፍቆ እንደገደለ አውርቷል ማለት ነዋ። ይቺ ነች በቀል ማለት። ከወንጀል ነፃ የሆነውን ሰው ነዋ እንዲጉላላ ምክንያት የሆነው። ይገርማል
አሉ ዳኛው አመልካች ጣታቸውን ካፍንጫቸው ላይ ጣል አድርገው ነውጤን እያስተዋሉ።
እንዴታ ጌታው፣ ተጥንትም ነጣ ነኝ፣ እንደ አርኤ የጠራው እንደ ወተት የነጣው እንዴታ
ሲል ነውጤ ግራና ቀኙን ባይኑ እየማተረ ከቆመበት ተንጎማለለ።
እንግዲህ አድማጮቻችን፣ ሞገደኛው ነውጤ የተሰኘው የአጭር ልቦለድ ትረካ በዚሁ ይፈጸማል። ሳምንት በሌላ ድርሰት እንገናኝ። እስከዚያው የቴክኒክ ባለሙያው ገብረ እግዚአብሔር አያሌው፣ አዘጋጅ ደጀኔ ጥላሁን፣ ደህና ቆዩም በማለት እንሰናበታለን። መልካም ሳምንት።